በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን ሁሉ ወዳጆች፣ በኃያሉ በእግዚአብሔር ስም እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን እስከ ሰዓት ደረሳችሁ? አሜን። እንደ ኃጢአታችን ብዛት ሳይሆን እንደ እርሱ ቸርነትና ይቅርታ ለዚህ ሰዓት ያደረሰን የአባቶቻችን እንደ ቸርነቱም የሁላችን አምላክ ስሙ ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ስለ ምጽዋት ለተወሰኑ ደቂቃዎች እንነጋገራለን። ኦርቶዶክሳዊ አስተምህሮ ምን እንደሚመስል እና ተያያዥ የሆኑ ነገሮችን አንስተን እንነጋገራለን። እግዚአብሔር አምላካችን ትምህርታችን እንዲገልጽልን መልካም ፈቃዱ ይሆንልን። ከትርጉሙ ስንነሳ ምጽዋት አበድሬ መልሼ እቀበላለሁ ሳይሉ የሚፈጽሙት ርኅራሄ ነው፣ ለተቸገሩ ሰዎች ማለት ነው። ለእነዚህ የተቸገሩ ሰዎች ችግራቸው የገንዘብ ችግር ሊሆን ይችላል። ችግራቸው የእውቀት ችግር ሊሆን ይችላል። ጉድለታቸው የተለያየ ሊሆን ይችላል እና ያንን ጉድለታቸው መልሼ እቀበለዋለሁ ሳይሉ የሚፈጽሙት ርኅራሄ፣ የሚፈጽሙት የፍቅር ተግባር ነው ማለት ነው። እነዚህ ሰዎች እንግዲህ በተለያየ ምክንያት ቅድም በገለጽናቸው የድህነት አይነቶች ሊኖሩ ይችላሉ። አንዳንዶቹ በእድሜ ምክንያት ከሰው ሊለምኑ ይችላሉ። አካል ጉዳተኛ ሊሆኑ ይችላሉ። በስደት ምክንያት ችግር ውስጥ ሊገቡ ይችላሉ። እነዚህ ሰዎች በእነዚህና በእነዚህን በመሳሰሉ ምክንያቶች ከሰዎች እርዳታ ሊፈልጉ ይችላሉ ማለት ነው። በሌላ መልኩ ደግሞ ሰዎች እውቀትም ክፍተት ካለባቸው ያንን እውቀታቸውን በሚሞላ መንገድ ምጽዋት ሊሰጣቸው ይችላል ማለት ነው። በሌላ መልኩ ደግሞ ምንም እንኳን መልሼ እቀበላለሁ ሳንል የምንሰጠው ቢሆንም፣ ከሰጠናቸው ሰዎች መልሰን ባንቀበልም ምጽዋት ማለት ሀብትን ብልና ዝገት በማያገኙት ሌቦች አጥሩን ምሰው ወይም ደግሞ ግድግዳውን ምሰው ወይም ግንቡን አፍርሰው ጉድጓዱን ደግሞ ምሰው በማይወስዱበት ስፍራ ህልፈት፣ ጥፋት፣ ሽረት፣ መለወጥ በሌለበት ሰማያዊ መዝገብ ማዘጋጀት ማለት ነው። በዚህ ዓለም ላይ ሳይሆን በሰማያዊ መዝገብ ላይ ማከማቸት ማለት ነው። እንኳንና ሌቦች እንኳንና ቀማኞች የሌቦች አባት የሆነው የቀማኞች አባት የሆነው ዲያብሎስም ሊያገኘው በማይችል አስተማማኝ በሆነ በቂ ጥበቃ ባለበት ሰማያዊ ስፍራ ላይ ማከማቸት ማለት ነው። እና እንዲህም ስለሆነ አባቶቻችን እችን ምጽዋት የታመነች ትርፍ ናት ብለው ይገልጿታል። ወደ አምላክ የሚነግዷት የታመነች ትርፍ ናት ብለው ይገልጿታል። ለምሳሌ በፍትሐ ነገሥት አንቀጽ 16 ላይ ማለት ነው። ይህም ማለት ምንድን ነው? መቼም ቢሆን ኪሳራ የሌለበት፣ ሰጥተው እንዲጎድል የማያደርግ፣ ይልቁንም ደግሞ ትርፍ ያለው፣ የበለጠ ትርፍ ያለው ብለው ይገልጿታል። በሌላ መልኩ ደግሞ እችን ምጽዋት ስንተረጉማት ምጽዋት ማለት ይላሉ በነባቢት ቤተ መቅደስ ውስጥ፣ በነባቢት በምትናገር ቤተ መቅደስ ውስጥ የምትደረግ የምትቀርብ መባ ናት ብለው ይገልጿታል። ይህም ማለት ምን ማለት ነው? ሰው ሶስት ባህርያተ ነፍስ፣ አራት ባህርያተ ስጋ አሉት። ከነዚያ ሶስት ባህርያተ ነፍስ አንዱ ነባቢ መሆን ነው፣ ተናጋሪ ማለት ነው። እና በዚህ ይሄ ሰው ምጽዋት ሲሰጡት ሰውነቱን ቤተ መቅደስ አድርጎ እግዚአብሔር የሚቀበላት መባ መስዋዕት ናት ማለት ነው። በሌላ መልኩ በማቴዎስ ወንጌል ምዕራፍ 25 ላይም እንደተገለጸ ደግሞ ምጽዋት ማለት ዘይት ናት ይሏታል። ዘይት የሌለው ፋኖስ ኩራዝ እንደማይበራ ሁሉ የፍቅር ተግባር ወይም ምጽዋት የሌለው ሃይማኖትም ከንቱ ነውና ምጽዋት በዚህን ያክል እጅግ ልዩ የሆነች፣ ከምግባራት ሁሉ እጅግ በጣም የበለጠች ናት። እንደውም አንዳንድ አባቶቻችን ጾም ከጸሎት ትበልጣለች ይላሉ። ከጾም ትበልጣለች፣ ከጾም ደግሞ የበለጠ ምግባርም ጭምር ትበልጣለች ብለው ይገልጿታል። እና ሶስቱም እንዳውም በማቴዎስ ወንጌል ምዕራፍ 6 ላይም ደግሞ እንደተገለጸ ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጻቸው ሶስት የምግባር አምዳት ብሎ የገለጻቸው እነዚህን ነውና ምጽዋት እጅግ በጣም ታላቅ ነገር የሆነች፣ የፈለገ ያህል የንጽሐ ስጋ ንጽሐ ነፍስ እንኳን አስተባብረን ብንይዝ ምጽዋት ግን ከሌለ፣ ዘይት ግን ከሌለ ከመንግስተ ሰማያት በአፍአ ልንቀር እንደምንችል በወንጌል ተጽፎ እናገኘዋለን ማለት ነው። ወደ ምጽዋት መነሻው ምን እንደሆነ ስንመለከት ራሱ እግዚአብሔር ነው የምጽዋት መነሻው። ይኸውም ማለት ምንድን ነው? እግዚአብሔር በአርአያው በአምሳሉ ሲፈጥረን የገዛ ራሱ መልክ በመስጠት ነው፣ በምጽዋት ነው የጀመረው ማለት ነው። የራሱ የባህሪው ገንዘቡ የሆነውን መልኩን ምሳሌውን ለእኛ ሲሰጠን በዛ መልኩ ጀመረው ማለት ነው። በኋላም ደግሞ ስንበድል እንድንመለስ ብሎ መምህራንን በመስጠት ይህንን አስተምሮናል። ነቢያትን በመስጠት ይህንን አስተምሮናል። መጽሐፍትን በመስጠት ይህንን አስተምሮናል። የዘመኑ ፍጻሜ በደረሰ ጊዜ ደግሞ አንድያ ልጁን እስኪሰጥ ድረስ፣ አንድያ ልጁን ለአንድያ ልጁ ሳይሳሳ ሳይራራ አንድያ ልጁን እስኪሰጠን ድረስ ምጽዋት ማለት እስከ ምን ድረስ እንደሚሄድ። ለዚህ ነው ቅድም እግዚአብሔርን የምታስመስል የርኅራሄ ተግባር ናት ያልናት። እግዚአብሔር ለአንድያ ልጁ ሳይራራ ለዚህ ዓለም ሲል ራርቶ አዝኖ እንደሰጠ እኛም እንደዚያ ብናደርግ እሱን እንድንመስል የምታደርገን መንፈሳዊ ተግባር ናት ያልናት ለዚህ ነው ማለት ነው። እና በዚህ ሳይበቃ ደግሞ በሐዲስ ኪዳንም ቢሆን አንድያ ልጁን ሰጥቶን ደግሞ ሳያበቃ አንድ ልጄን ሰጥቻለሁ ብሎ ሳይል ከዛ በኋላ ሐዋርያትን ልኮልናል። ይሄ ከቸርነቱ የተነሳ ማለት ነው። እና ሐዋርያትን ልኮልናል፣ ካህናትን ልኮልናል፣ ሚስጥራትን ሰጥቶናል። ቤተ ክርስቲያንን የጸጋው ግምጃ ቤት የሆነችውን ቤተ ክርስቲያንን ሰጥቶናል፣ መጽሐፍትን ሰጥቶናል፣ ሊቃውንትን ሰጥቶናል። ምን ያልሰጠን ነገር አለ? ብዙ ነገር ከአየሩ ብንል፣ ከፀሐዩ ብንል፣ ይሄ ዓለም ከሁሉም ብንል ለሰው ልጅ የተሰጠ ነው እና ይህን ሁሉ በመስጠት እግዚአብሔር ምጽዋት ማለት ምን ማለት እንደሆነ በራሱ አስተምሮናል፣ አሳይቶናል ማለት። ስለዚህ መነሻው የምጽዋት መነሻ የምጽዋት መጀመሪያ ሰው ሳይሆን ወይም ፍጡር ሳይሆን ራሱ እግዚአብሔር ለሰው ልጆች ለፍጡራኑ የሰጠው ስጦታና ያስተማረው ትምህርት ነው ማለት ነው። እንግዲህ በዋናነት ወደ ሁለት ዓላማዎች አሉት የምጽዋት ዓላማ። የመጀመሪያው የዘላለም ሕይወትን ማግኘት፣ የዘላለም ሕይወት እንድናገኝበት፣ እግዚአብሔርን እንድንመስልበት የተሰጠ ነው። የዘላለም ሕይወት እንድናገኝበት በኋላም እንደምንመለስበት ስርየተ ኃጢአትን እንድናገኝ፣ ጸሎታችንን፣ ሌሎች ምግባሮቻችንም ጭምር እንዲያርጉ ስለሚያደርግ ዓላማው የዘላለም ሕይወትን እንድናገኝበት የተሰጠ ነው። እግዚአብሔር ከቸርነቱ የተነሳ ብዙ የምንድንባቸው መንገዶችን ምክንያቶችን አዘጋጅቶልናል እና ከእነዚያ ምክንያቶች አንዱና ዋናው የሚባለው ምጽዋት ነው ማለት ነው። ከዚያ በተረፈ ግን በዚህ ዓለም እንኳን ስንኖር አንዳችን አንዳችንን እንድንፈልግ የተሰጠ ነው። አንዳችን አንዳችንን እንድንፈልግ ማለት ምንድን ነው? አንዳንዶቹ በገንዘባቸው የሚድኑ አሉ፣ አንዳንዶቹ ደግሞ በድህነታቸው የሚድኑ አሉ። ታዲያ በእንደዚህ አይነት ሁኔታ ውስጥ እግዚአብሔር ለሁሉም ሀብትን መስጠት አቅቶት አይደለም። እንደዚህ አቅቶት ሳይሆን ሀብታሙም በመስጠቱ እንዲድን፣ ድሃውም ደግሞ በትምህርተ ጥቅስ እናደርገው ማለት ነው። ድሃው ጦም አዳሪው ደግሞ በመለመኑ እና የዕለት ጉርሱን የዓመት ልብሱን ስለሰጠው እግዚአብሔርን በዚያ መልኩ እንዲያመሰግን ተደርጎ የተሰጠ ነው። ግን ከዛ ባለፈ አንዳቸው በአንዳቸው ሙሉ እንዳይደሉ አንዳቸው አንዳቸውን እንዲፈልጉ ማለት ነው። በምጽዋት አንጻር ብቻ ሳይሆን በሌሎች መስተጋብሮችንም ጭምር ስናያቸው፣ በንግድ አንጻር እንኳን ስንመለከተው ለምሳሌ አንድ ሙያ ለምሳሌ ሕክምናን ብንወስድ ሕክምና ሐኪም ብቻውን ሙሉ አይደለም። በራሱ ደግሞ ሌላ የሚፈልገው ከነጋዴው የሚፈልገው ነገር አለ። ስለዚህ በሐኪሙና በሌላው ሰው ላይ መስተጋብር አለ ማለት ነው። ነጋዴውም የሚሸጥለት አካል ከሌለ እንደዚያ ብቻውን በቂ አይደለም። ገበሬውም እንደዚሁ ብቻውን በቂ አይደለም። አንዳቸው ከአንዳቸው ጋር ልክ እንደ ሰውነት ማለት ነው። ዓይን ብቻ በቂ እንዳይደለ፣ ጆሮ ብቻ በቂ እንዳይደለ፣ አፍ ብቻ በቂ እንዳይደለ፣ ይልቁንም ደግሞ የሰውነት ብልቶቻችን እርስ በርሳቸው አስፈላጊ እንደሆኑ ሁሉ በተመሳሳይ ሰውም እያንዳንዱ ተፈላላጊ ነው ማለት ነው። ተፈላላጊ። ስለዚህ ማህበራዊ መስተጋብርንም ጭምር የሚያሳድግ፣ አንዳችን ለአንዳችን ያለን ርኅራሄ እንድንጨምር የሚያደርግ፣ በማህበረሰብ መካከል ፍቅርን፣ አንድነትን እንዲበረታ፣ እንዲጸና የሚያደርግ ነው ማለት ነው። ስለዚህ ዋና ዓላማው እግዚአብሔር እንዲህ ያደረገ አንዳችን ድሃ አንዳችን ደግሞ የሆነ ነገር የጎደለን እንድንሆን ያደረገን አንዳችን አንዳችንን እንድንፈልግ ብሎ አስቦ እንደሆነ ማለት ነው። ያ መፈላለጋችን በዚህ ምድር ላይ ራሱን የቻለ ጥቅም እንዳለው ሁሉ ከዛም ባለፈ ግን ለሰማያዊ አንድነቱ አርአያ ምሳሌው ነው ማለት ነው። በዚያ በመንግስተ ሰማያት ስንገባ ለሚኖረን ሰማያዊ ጽኑ የማይፈርስ ወደኋላ የማይባል ከገቡ መውጣት ካገኙ ማጣት የሌለባትን መንግስተ ሰማያትን እዛ ለዘላለም ቅዱስ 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 እያልን እያመሰገንን እንድንኖር የምታደርገን ያቺ ፍጽምት የሆነች አንድነት እሷን እንድንፈልግ የምታደርገን ናት እና ዋና ዓላማው ይህንን ነው ማለት ነው። ስለ ምጽዋት እንግዲህ በተለያዩ ሕግጋት ማለት በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል እና በየዘመናቱ ምን ትመስል እንደነበረ ጥቂት ለማስታወስ ያህል በሕገ ልቦና ከምጽዋት አንጻር እጅግ ተጠቃሹ የሚባለው አባት ቅዱስ አብርሃም ነው። አብርሃም የእምነት አባት ተብሎ የሚጠራው ምጽዋት ይሄን ያክል ሰውን ሳይሆን መላእክትን ብቻ ሳይሆን እግዚአብሔርን የምናስተናግድበት ታላቅ ተግባር ነው ማለት ነው። እንዲያውም አብርሃም እንግዳ ካልመጣ ጦም አዳሪ ከእርሱ ጋር ዘንድ መጥቶ ሳይበላ እስከማይበላ ድረስ ሁላ የደረሰ ታላቅ አባት ነውና በሕገ ልቡና ይህን ያክል ቦታ የነበራት ናት ምጽዋት ማለት ነው። ወደ ሕገ ኦሪቱ ስንሻገር ደግሞ በተለይ በዚህ ጉዳይ ላይ ተጠቃሽ የሆነው በዘዳግም ምዕራፍ 15 ከቁጥር 4 እስከ 5 ያለውን ቃል ስናነበው እንዲህ ይላል። ታደርጋት ዘንድ ዛሬ የማዝህን ይህችን ትእዛዝ ሁሉ ብትጠብቅ ይላል። ብትጠብቃት በመካከልህ ድሃ አይኖርም ብሎ ይገልጻል። በመካከልህ ድሃ አይኖርም። ስለዚህ በቀጥታ ድሃ መሆን ከሕጉ ትእዛዝ ጋር ለመራቅ አንዱ ምልክቱ ሆኖ ተገልጾ እናገኘዋለን መጽሐፍ ቅዱስ ላይ በተለይ በኦሪቱ። በሐዲስ ኪዳኑ እንደዛ አይደለም፣ በኋላ እንመጣበታለን። እና በብሉይ ኪዳን ግን ሀብት ማግኘት አለማግኘት ትእዛዙን ከመጠበቅና ካለመጠበቅ ጋር የተያያዘ እንደነበረ በዚሁ ኃይለ ቃል ላይ እናነባለን ማለት ነው። እና ቢሆንም ግን አንድ ሰው ድሃ ቢሆንም ግን በመካከሉ ትእዛዙን ተላልፎ ምናልባት ድሃ ቢሆንም ግን ባለጸጋ የሆነው ሰው እነርሱን መንከባከብ እንዳለበት እዚያው ቅድም በጠቀስነው በኦሪት ዘዳግም ምዕራፍ 15 ከቁጥር 7 እስከ 11 ላይ ተገልጸዋል ማለት ነው። እንደውም አሰጣጡ ራሱ እዛም ተገልጾ እናገኘዋለን። አሰጣጡ ራሱ በየ7 ዓመቱ ለምሳሌ አንድ ሰው ሌላውን ሰው አበድሮት ከነበረ በየ7 ዓመቱ ምሕረት እንዲያደርግለት ተገልጾ እናገኘዋለን። ግን ከምጽዋት አንጻር ሲናገር ግን እዚህ ቦታ ላይ የምናገኘው የዕዳ ምሕረት ዓመት የሚባለውን ሰባተኛ ዓመት ሳይጠብቁ መስጠትን ማለት በሰባተኛው ዓመት ላይ ይከፍለኛል ወይም ደግሞ ነጻ አደርገዋለሁ በሚል መንገድ ሳይሆን እንዲሁ የቸርነት ስራ እንደሆነ ይመለስልኛል ብለው ሳያስቡ የሚሰጡት እንደሆነ እዛ ተገልጾ እናገኛለን። ውጤቱ ደግሞ የዚህ ውጤቱስ ምንድን ነው ብለን ደግሞ እዚሁ ራሱ ቁጥር 10 ላይ ስናነበው ደግሞ በስራዎች ሁሉ ይባርክልሃል፣ ይባርክሃል ብሎ ራሱ እግዚአብሔር አምላካችን ለነቢዩ ሙሴ ገልጾለታል ማለት ነው። ትንሽ አለፍ ብለን ወደ ነቢያቱ ዘመን ስንመጣ ደግሞ በዚህ መልኩ የተሰጠው ትእዛዝ በኋላ ነገስታቱ ሲመጡ በነገስታትና በድሆች መካከል ያለው የኑሮ ሁኔታ እጅግ እየሰፋ መጥቶ ሀብት ድሆችን መበደያና መጨቆኛ መሳሪያ ሆና ሁላ እናገኘዋለን። ለምሳሌ በዚህ አንጻር ተጠቃሽ የሆነው ናቡቴ ነው። ናቡቴ መሬቱ እነ ኤልዛቤል ሲወስዱበት ምን ያህል ሲበድሉት እንደነበረ በአንደኛ ነገሥት ምዕራፍ 21 ላይ የምናገኘው ነው። እና አንዱ አንዱን መጨቆኛ ሆኖ ቅድም ስንለው እንደነበረ ዓላማውን ስቶ ማህበራዊ መስተጋብርን የሚጨምር የዘላለም ሕይወትን የሚያሰጥ መሆኑ ይቀርና አንዱ አንዱን መበደያ ሆኖ ሁላ ሲቀርብ ሲታይ እንመለከታለን ማለት ነው። ከዚህ የተነሳ ነቢያቱ እንዲህ ሲያደርጉ የነበሩትን ሰዎች ሲገስጿቸው እንደነበሩ እንመለከታለን። ለምሳሌ በነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 10 ቁጥር 1 እስከ 2 ላይ እንዲህ ብሎ ሲገልጸው እንመለከታለን። መበለቶችን ቅሚያቸው እንዲሆኑ፣ ድሃ አደጎችንም ብዝበዛቸው እንዲያደርጉ፣ የድሃውንም ፍርድ ያጣምሙ ዘንድ፣ የችግረኛውንም ሕዝቤን ፍርድ ያጎሉ ዘንድ የግፍን ትእዛዝ ለሚያዙ ይላቸዋል። ለእነዚህ ነገስታት ማለት ነው፣ ለእነዚህ ባለስልጣናት ክፉንም ጽሕፈት ለሚያዙ ወዮላቸው ብሎ ሲገስጻቸው እንመለከታለን። እና ነቢዩ ኢሳያስ ብቻ ሳይሆን ሌሎችንም ነቢያት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ሲገልጹት እናነባለን ማለት ነው። ካለን ጊዜ አንጻር ሁሉንም መግለጽ ስለማንችል ነው እንጂ። በሌላ መልኩ ደግሞ በነቢያቱ ዘመን ላይ ድህነት ማለት ከምን አንጻር ጋር አያይዘው እንመለከታለን። እስራኤል ዘሥጋ ወደ ምርኮ የሄዱበት ምክንያት አንዱ ምጽዋት ካለማድረጋቸው ጋር ያያይዙታል። ወደ ምርኮ፣ ወደ ስደት ሀገራቸውን ጥለው እንዲሄዱ ካደረጓቸው ምክንያቶች ብቸኛው ሳይሆን ከብዙዎቹ ምክንያቶች አንዱ እሱ እንደሆነ ተገልጾ እናገኘዋለን። ለምሳሌ በትንቢተ ዘካርያስ ምዕራፍ 7 ቁጥር 9 እስከ 14 ላይ መበለቲቱንና ድሃ አደጉን መጻተኛውንና ችግረኛውን አትበድሉ ብሎ ይናገራል። ከዛ ይህንን ሁሉ ነግሯቸው ሳለ ግን እነርሱ ግን ደንደሳቸውን አዞሩ ይላል ራሱ ጌታ፣ የሰራዊት ጌታ እግዚአብሔር ማለት ነው። እኔ በጠራሁ ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ አልሰማም እስከ ማለት ድረስ እንዲደርሱ ያደረጋቸው ማለት ነው። እንዳ ውጤቱ እንዳውም በግልጽ ቋንቋ ሲናገር ምንድነው የሚናገረው? ወደማያውቋቸውን አሕዛብ ሁሉ በአውሎ ነፋስ በተንኳቸው ብሎ ይናገራል። እና መበለቲቱን ድሃ አደጉን ሲበድሉ ስለነበረ፣ መጻተኛውን ችግረኛውን ሲበድሉ ስለነበረ እግዚአብሔር ጸሎታቸውን እንደማይሰማ ምጽዋት ካለማድረግ ቅድም ስንጠቅሰው እንደነበረ ዘይት የሌለው ፋኖስ፣ ዘይት የሌለው እንስራ፣ በዘይት ውስጥ በእንስራ ውስጥ ዘይት የሌለው ፋኖስ ሊበራ እንደማይችል፣ ኩራዝ ሊበራ እንደማይችል ሁሉ ሃይማኖትም ያለ ምግባር ያለ ዘይት ሊበራ እንደማይችል ብለን እንደገለጽነው ሁሉ ምጽዋት ለድሃ፣ ለመበለቲቱ፣ ለድሃ አደጉ፣ ለመጻተኛው፣ ለችግረኛው አለማድረግም ቀጥታ ሃይማኖት ያለ ምግባር ስለሚሆን የዚህ ሁሉ መከራ የሆነውን ነገር እንድናጭድ ያደርገናልና እስራኤል ዘሥጋ በዚህ መንገድ በአውሎ ነፋስ እንደተበተኑ ሆነው ወደ ዓለም ሁሉ ተበትነው ወደ ባቢሎን ወደ ግብጽ ተበትነው ሲሄዱ እንመለከታቸዋለን። እና አንዱ ምክንያታቸው ለምርኮ ይሄን እንደሆነ እንመለከታለን። ነቢያቱ በዚህ መንገድ አድርገው ገልጸውታል ማለት ነው። በሌላ መልኩ ደግሞ ድሃን መርዳት እግዚአብሔርን ማክበር እንደሆነ አድርገው ገልጸውታል። እግዚአብሔርን የማያከብሩ ከሆነ ድሃን አይረዱም። ምክንያቱም የማያዩትን እግዚአብሔር ለማክበራቸው አንዱ ማሳያ አጠገባቸው ያለውን እግዚአብሔር ሰውን መርዳት እንደሆነ መገለጫው፣ ድሃን ማስጨነቅ ደግሞ እግዚአብሔርን መስደብ ሆኖ በተለይ በመጽሐፈ ምሳሌ ምዕራፍ 14 ቁጥር 31 ላይ ተገልጾ እናገኘዋለን። እና በዚህና በዚህ መልኩ በነቢያቱ ባጭሩ በኦሪቱ ዘመን ተገልጾ እናገኘዋለን ማለት ነው። ወደ ሐዲስ ኪዳኑ ስንመጣ ደግሞ ምጽዋት ምን ይመስላል ብለን ያለን እንደሆነ ሶስት የምግባር አዕማድ ተብሎ ከሚታወቁት ከምጽዋት፣ ከጸሎት እና ከጾም አንደኛ ሆኖ እናገኘዋለን። በተለይ በማቴዎስ ወንጌል ምዕራፍ 6 ይሄ በደንብ ተገልጾ እናገኘዋለን። እና ጌታችን ሲመጣም እዚህ ቦታ ላይ እንደገለጸው ለድሆች እና በሌላም ቦታ ላይ በተለይ ደግሞ በሉቃስ ወንጌል ላይ ምዕራፍ 4 ቁጥር 18 እስከ 19 ላይ ለድሆች ምስራችን ሊሰብክ እንደመጣ ተናግረዋል። ምስራችን ሊሰብክ ምጽዋትን ሊሰጥ እንደመጣ ተናግረዋል። እንግዲህ ምጽዋት ስንል ቅድም በብዙ መንገድ ትተረጎማለች ብለን እንዳለን አንዱ ምጽዋት ድህነተ ነፍስን ድህነተ ስጋን መስጠት ተብሎ ይተረጎማልና ጌታችንም ለድሆች በነፍስ ለደኸዩ በስጋም ለደኸዩ ይህንን ሁሉ ሲያደርግ እንደነበረ፣ የትምህርት ጉድለት ላለባቸው በትምህርት ሲያስተምራቸው እንደነበረ፣ የአካል ልምሾ የነበሩ ደግሞ በገቢረ ተአምራት ሲያድናቸው እንደነበረ እንመለከታለንና ለድሆች ምስራች ሊሰብክ እንደመጣ እዚህ አንቀጽ ላይ ተናግረዋል ማለት ነው።
መልኩ ደግሞ በሉቃስ 19 ከቁጥር 1 እስከ 10 ላይ ባለጸጋው ዘኬዎስ ጌታችን በቤቱ ካስተናገደ በኋላ ሀብቱን ለድሆች ሁላ እንደሰጠ፣ አራት እጥፍ አድርጎ ሁላ ሲሰጥ እንመለከተዋለን። እና ይሄ ቀጥታ በወንጌል ላይ ምጽዋት ምን እንደሚመስል የሚያስረዳን የሚያመለክተን ነገር ነው ማለት ነው። በብሉይ ኪዳን ላይ ብዙ ሀብት ማግኘት ከመንፈሳዊ ሀብት ከማግኘት ጋር ወደ እግዚአብሔር የመቅረብ አንዱ ምልክት ነው የነበረው። በሐዲስ ኪዳን ግን መንፈሳዊ ሀብታትን የመንፈስ ፍሬዎችን የማብዛት አንዱ ምልክት ነውና ያንን መስጠት ማለት መንፈሳዊ ሀብታትን የማብዛት ምልክት ነውና ይሄ ባለጸጋውም ዘኬዎስ ስጋዊ ሀብቱን ሰጥቶ መንፈሳዊ ሀብታትን ሲቀበል እንደነበረ የሚያመለክት ነገር ነው። የመበለቲቱም ጭምር ደግሞ ሉቃስ 21 ከቁጥር 1 እስከ 4 ላይ እንደምናነበው መበለቲቱ የሰጠቻት 2 ሳንቲም ከብዙዎቹ ይልቅ፣ ከብዙዎቹ ከተረፋቸው ከሰጡት ይልቅ የሰጠችው እጅግ በጣም ብዙ እንደሆነ ተገልጦ እናገኘዋለን። እና ምጽዋት ራሱ በምን መንገድ ሊሰጥ እንደሚገባ የሚያመለክተን መንገድ ነው ይሄ በዚህ በወንጌል ላይ የተገለጸው ማለት ነው። ስለዚህ ብዛቱ ሳይሆን የምንሰጥበት ልብ፣ intention ኑ ማለት የምንሰጥበት ልብ ዋና ወሳኝ እንደሆነ፣ ምክንያቱም እቺ ሴት የሰጠችው ከተረፋት ሳይሆን ትዳሯን ሁሉ ሰጠች ብሎ ነው ተገልጾ የምናገኘው። ትዳሯን ሁሉ ሰጠች ማለት ምንድን ነው? ልጆች አሏት፣ ባለቤት አላት። ስለዚህ እችን ሳንቲም ሰጥታ ወደ ቤቷ ስትመለስ ልጆቹ የሚበሉት የለም፣ ባለቤቷ የሚበላው የለም፣ እሷም ራሷ የምትበላው የለም። ስለዚህ ትዳሯ እስከ መበተን ድረስ የሚደርስ ሆነዋል ማለት ነው። ስለዚህ እቺ ሴት በታላቅ እምነት እየሰጠችው እንደሆነና ትዳሯን፣ ሌሎቹ ግን ባለጸጎቹ ግን ትዳራቸውን በማይበትን፣ ልጆቻቸው በማይራቡበት፣ ሚስታቸው ሌላ ጥያቄ በማታነሳበት መንገድ አድርገው እንደሰጡና ከትርፋቸው እንደሰጡ ነው የምንመለከተው። እና ስጦታ ራሱ ምጽዋቱ ራሱ በምን ያህል መጠን ሁላ ሊሆን እንደሚችል የሚያስረዳን ቃል ነው ይሄ። ስለ ምጽዋት በሐዲስ ኪዳን ላይ እጅግ ትልቅ ስፍራ ተሰጥቷቸው ከሚገኙት ቦታዎች ላይ እና በጣም ተጠቃሽ ከሆኑት ኃይለ ቃላት መካከል በሉቃስ ወንጌል ምዕራፍ 16 ላይ የምናነበው የባለጸጋው ነዌና የድሃው አልዓዛር ታሪክ ነውና እዛ ቦታ ላይ እንደምናነበው ምጽዋት ምን ያህል የዘላለም ሕይወትን እንደምታሰጥ፣ እንደገና ደግሞ ድህነት ራሱ ምን ማለት እንደሆነ፣ ማጣት ራሱ ምን ለምን እንደሚሰጥ ሁላ እዛ የተገለጸበት ነገር እናገኛለን ማለት ነው። እና በዚህ ዓለም ላይ እንግዲህ ባለጸጋው ነዌ ማለት በዚህ ዓለም ላይ ሲኖር ጠዋት የለበሰው ከሰዓት የማይደግመው፣ ጠዋት የበላው ከሰዓት የማይደግመው፣ ወይም ደግሞ ከሰዓት የበላው ለጠዋቱ እንደዚሁ የማይደግመው የነበረ ተብሎ የተገለጸ አይነት ባለጸጋ ነው። አልዓዛር ማለት ደግሞ በጣም ድሃ የነበረ፣ ድህነቱም ደግሞ የአካል ጉዳትም ጭምር ያለበት፣ የሀብት ማጣትም ጭምር የነበረበት፣ የጤናም ጭምር ማጣት የነበረበት ሰው ነው። እና የባለጸጋው የነዌ እንግዲህ የክፋቱ መጠን ማለት ከምጽዋት አንጻር ማለታችን ነው። ከምጽዋት አንጻር የክፋቱን መጠን የምንረዳው ይሄ አልዓዛርን አላየው ማለት አንችልም። አጠገቡ በሩ ላይ ነው፣ ሲወጣ ሲገባ ሁላ ሲያየው የነበረ ድሃ ነው። እና በዚህ ሁሉ ቁስሉን እንኳን እያየ፣ ውሾች መጥተው ቁስሉን ሁላ ሲልሱለት ከውሾቹ እንኳን አንሶ ለዚያ ድሃ ያለመራራት ልብ ስላሳየ የክፋቱ ጥግም ጭምር የሚያስረዳ ነበረና በኋላም እዛው አንቀጽ ላይ እንደምናነበው ወደ ምረረ ገሃነም ወደ ሲኦል እንደወረደ እንመለከታለን። ምንም እንኳን በብሉይ ኪዳን በአብርሃም ዘመን ቢሆንም ይሄ እንደተደረገ ተደርጎ የተጠቀሰ ቢሆንም እንግዲህ ይሄ አልዓዛር ድሃው ደግሞ ወደ አብርሃም እቅፍ፣ አብርሃም እቅፍ እንግዲህ መንግስተ ሰማያት የአብርሃም እቅፍ ትባላለች፣ ገነትም እንደዛው ትባላለች። ወደ አብርሃም እቅፍ እንደሄደ፣ በብሉይ ኪዳን የነበሩ ሰዎች ደግሞ ምንም እንኳን ወደ ሲኦል ቢገቡም በእግዚአብሔር ጠብቆት ይኖሩ የነበሩ በአብርሃም እቅፍ ይኖሩ እንደነበረ ተገልጸዋልና ይሄ አልዓዛር ወደ አብርሃም እንደሄደ ከዛ እዛው ውስጥ ገብቶ ይሄ ባለጸጋው በዚህ ምድር ላይ ተመችቶት የነበረው ባለጸጋ እዛ ከገባ በኋላ ቀድሞ ቅድም እንደጠቀስኩላችሁ ጠዋት የጠጣው ከሰዓት የማይደግመው፣ ጠዋት የለበሰው ወይም ጠዋት የበላው ከሰዓት የማይደግመው አይነት የነበረው ባለጸጋ ከመጠጥም መጠጥ አይነት ሁላ እያቀያየረ ሲጠጣ የነበረው ሰው ወደ ሲኦል ሲገባ ግን ጠብታ ውሃ እንኳን እስከ ማጣት ድረስ የደረሰ የድሃም ድሃ የነበረ ሰው ሆነዋል ማለት ነው። እና ያ በዚህ ምድር ላይ ባለጸጋ ያልነበረው አልዓዛር ግን እዛ ከሄደ በኋላ እጅግ ባለጸጋ እንደሆነ በአብርሃም በባለጸጋው በአብርሃም እቅፍ በምትመሰለው ደግሞ በመንግስተ ሰማያት ወይም በገነት እንደኖረ እንመለከታለን። እና ይሄ ምጽዋት ምን ያህል የዘላለም ሕይወታችንን የመወሰንና ያለመወሰን አቅም እንዳለው የሚያመለክተን ነው ማለት ነው። በተመሳሳይ በዚህ በወንጌል እንግዲህ በወንጌል ላይ ያለው ምጽዋት ምን እንደሚመስል ነው እያየን ያለ ነው። እና በምድራዊ ሀብቱ ሁላ ሲታበይ የነበረው ባለጸጋ ነፍሴ ሆይ ደስ ይበልሽ እያለ ለብዙ ዓመታት ያከማቸውን ገንዘብ እንግዲህ ጎተራ እንደሚሰራ፣ ያንን ቦታ እንደሚያዘጋጅ፣ ከዛ በኋላ ደግሞ ነፍሴ ብዪ ጠጪ ብሎ ሁላ ሲላት እንደነበር፣ ሊላት ይዘጋጅ እንደነበረ እንመለከተዋለንና ጌታው ግን በዛው ቀን አርፎ እንደሚያድር እና ከዛ በኋላ አንተ ሰነፍ ብሎ እንደገለጸው ሁላ እንመለከታለን ማለት ነው። ይሄ እንግዲህ በመጀመሪያው መቶ ክፍለ ዘመን ላይ የነበረው፣ በኋላም ወደ ሐዋርያው ቅዱስ ጳውሎስም ጭምር ብንሄድ ብዙ አናቅጾችን ልናነሳ የምንችለው ነው፣ ስለ ምጽዋት አስተምህሮ ማለት ነው። ግን አለፍ ብለን ያው ጊዜ ስለማይበቃን ማለት ነው፣ አለፍ ብለን ወደ አበው አስተምህሮ ምን እንደሚመስል ስንመለከት ግን የተወሰኑ አባቶችን ጠቀስ አድርገን እንናገራለን። ለምሳሌ ከሚጠቀሱት አባቶች አንዱ ቅዱስ ባሲሊዮስ ዘቂሳርያ ነው። ቅዱስ ባሲሊዮስ ዘቂሳርያ ምጽዋትን እንዴት አድርጎ እንደሚገልጸው እንመልከት። ምን እንደሚለው፣ አንተ የማትጠቀምበት እንጀራ የድሃው እንጀራ ነው ብሎ ይገልጸዋል። አንተ የማትለብሰው ልብስ የታረዘው ሰው ሊለብሰው ይገባ የነበረ ልብስ ነው ብሎ ይገልጸዋል። አንተ የማትጫማው ጫማ ባዶ እግሩን የሚሄደው ሰው ሊጫማው ይገባ የነበረ ጫማ ነው ብሎ ይገልጸዋል። አንተ የማትጠቀምበት ገንዘብ የድሃው ገንዘብ ነው። በአጠቃላይ ምጽዋት ሳታደርግ ስትቀር በገንዘብህ የጭካኔን ስራ እንደምትሰራ ነው። ምናልባት በአፍአ የጭካኔ ስራ ላትሰራ ትችላለህ። ቅድም እንደጠቀስናቸው እንደ ነገስታቱ ድሆችን ላትበድል ትችላለህ። በአፍአ ሲታይ የጭካኔ ስራ ላትሰራ ትችላለህ። ግን በገንዘብህ እንዲህ ታደርጋለህና የአንተ ያልሆነውን መልሰህ ወደ ባለቤቱ ብትሰጥ ብሎ ይገልጸዋል ማለት ነው። ስለዚህ እኛ የማንጠቀምበት እንጀራ ካለ ቤታችን፣ በተለይ አሁን አብይ ጾም ነው እና ከዚህ አንጻር በጾም ጊዜ ደግሞ የበለጠ ከምጽዋቱ ጋር ከጾሙ ጋር አብሮ የምንቆራኝበት፣ ከጸሎቱ ጋር አብረን የምንቆራኝበት ጊዜ ነውና እኛ የማንጠቀምበት እንጀራ፣ እኛ የማንጠቀምበት ልብስ ካለ፣ እኛ የማንጠቀምበት ጫማ ካለ፣ ቢቻል ቢቻል እኛ ራሳችን አስበን ብናደርገው ነው። ግን እንዲህ አድርገን ግን ቤታችን ስናስቀምጠው ግን የማን እንደሆነ የሚያመለክት ነው። ቅዱስ ባሲሊዮስ ዘቂሳርያ በአራተኛው መቶ ክፍለ ዘመን ላይ የነበረው ታላቅ አባት የገለጸው ማለት ነው። አንድ አባት ልጨምር። ቅዱስ ዮሐንስ አፈወርቅ ምጽዋትን እንዴት አድርጎ እንደሚገልጻት ማለት ነው። ምጽዋት ማድረግ ተአምር ከማድረግ በላይ ነው፣ ተአምር ከማድረግ ይበልጣል ብሎ ይገልጸዋል። በእግዚአብሔር ስም የተራበውን ሰው መመገብ በእግዚአብሔር ስም ሙት ከማስነሳት በላይ ነው ብሎ ይገልጸዋል። ተአምር ስትሰራ አንተ የእግዚአብሔር ባለ ዕዳ ትሆናለህ። ምጽዋት ስታደርግ ግን እግዚአብሔር የአንተ ባለ ዕዳ ይሆናል ብሎ ይገልጸዋል። ስለዚህ የሚያስደንቀው በእግዚአብሔር ስም ሙት ማስነሳት ሳይሆን በእግዚአብሔር ስም ምጽዋት መስጠት እንደሆነ ይናገራል ማለት ነው ቅዱስ ዮሐንስ አፈወርቅ። በቅዱስ ዮሐንስ አፈወርቅ ይህንን ክፍለ ጊዜ እናሳድገውና በቀጣይ ክፍለ ጊዜ ደግሞ ወደ ሌሎቹ እንሄዳለን። እንግዲህ እያንዳንዱ ቤተሰብ ክርስቶስን የሚቀበልበት ክፍል ሊኖረው እንደሚገባ ቅዱስ ዮሐንስ አፈወርቅ በአራተኛው መቶ ክፍለ ዘመን ወደ እስከ አምስተኛው መቶ ክፍለ ዘመን ላይ የነበረ ታላቅ አባት ይናገራል። ይሄ ማለት ምን ማለት ነው? እያንዳንዱ ቤተሰብ ቢቻል ቢቻል የራሱ ክፍል፣ የራሱ ክፍል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የሚስተናገድባት ክፍል ብትኖረው ብሎ ይናገራል። ይሄ ማለት ምን ማለት ነው? እናንተን የተቀበለ እኔን ተቀበለ ብሎ ስለሆነ የተናገረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል፣ አንድን እንግዳ ስንቀበል ጌታችንን እንደተቀበለን፣ አንድ የተቸገረን ሰው ስንቀበል ይህንን እንደምናደርግ የሚያመለክት ነው ማለት ነው። እና በዚህ ዘመን ላይ የተደረገ አንድ ታሪክ ልንገራችሁ እና ይህንን የዚህ ክፍለ ጊዜ ትምህርታችንን እናጠቃልል። በዚህ ዘመን ላይ አንድ ሰው ነው እና ስሙን መጥቀስ የማልፈልግ፣ የሚኖርበት አካባቢ መጥቀስ የማልፈልግ፣ አንድ ከተማ ላይ ይኖራል። ታዲያ እዛ ከተማ ላይ ሲኖር ከሌላ ሀገር መጥተው አንድ አባት ይለምናሉ። ሲለምኑ ያው ጎዳና ከሚያድሩ ብሎ አንድ ክፍል አዘጋጀላቸው። አንድ ክፍል አዘጋጅቶላቸው ቀን ቀን ሲለምኑ ይውላሉ። ማታ ማታ ግን እዛች የክርስቶስ በዓት ብሎ በገለጻት በቅዱስ ዮሐንስ አፈወርቅ እዛች ቤት ላይ መጥተው ያድራሉ። ከዛ ደግሞ እንደገና ለቤተሰቡም ደግሞ የሚያስደንቀው ደግሞ ካህን ናቸው። እንግዲህ በክህነቱም ብንል በሌላም መንገድ ብንል ክርስቲያን ናቸው። እንግዲህ እኚህ አባት መጥተው እዛች ቤት ላይ ሲስተናገዱ ኖረዋልና በዚህ ዘመን እንኳንና በድሮ ዘመን በዚህ ዘመንም ሊደረግ የሚችል፣ እኛም ራሳችን ልንኖረው የምንችል፣ እኛ በምንተነፍሰው ትንፋሽ አየር እየተነፈሱ የሚኖሩ ሰዎች እኛ በምንኖርበት ከተማም ጭምር እየኖሩ ይህንን ተግባር የሚፈጽሙ ሰዎች አሉና እንዲህ ብናደርግ የአባቶቻችንን ፈለግ ተከትለን የምጽዋትን ዋጋ እንድናገኝ ያደርገናል ማለት ነው። የዛሬውን እዚህ ላይ እናቆየውና በቀጣይ ክፍለ ጊዜ ደግሞ ስለ ምጽዋት አስፈላጊነት፣ በምጽዋት ስናደርግ በምን አይነት መንገድ ልንሰጥ እንደሚገባ፣ ለማን ልንሰጥ እንደሚገባ፣ በምን መንገድ ልንሰጥ፣ መቼ ልንሰጥ እንደሚገባ፣ እንደዚሁም ደግሞ የአባቶቻችንን እንደዚሁም በዚህ ዘመን ላይ ያሉ የአንዳንድ ሰዎች ኦርቶዶክሳውያን የሆኑ ሰዎችን ልምዶችን ለማካተት እንሞክራለን። የዛሬው ግን በዚሁ እናጠቃልላለን።